ደስታዬን የማካፍሎት፣
ሚስጥሬን የማውጋዎት፣
ሲከፋኝ ልቤን የማጫውቶት ቤተኛው ነኝ።
ይህ ፕሮግራም ቤተኛው ነው።
ቤተኛ።
ስገባም አላቅም፣ አልጋ ላይ ስወጣም አላቅም። እኔ አንዱ ተቀዷል፣ አንዱ ባዶ ነው። ፈሳሽ የለውም ውስጡ ላይ ደረቅ ነው። ትንሽ እንኳን ፈሳሽ መኖር ነበረበት።
ዛሬስ?
ተናገረኝ ብዙ ነገር። እንደውም እኮ ከተለያዩ ወንዶች ጋር የምትወጪው አንቺ ነሽ፣ አንቺን መጠራጠር ነበረብኝ አለኝ። ምንም አላልኩኝም። ቀጥታ ወዴት ነው ያሰብኩት? ወደ ምርመራ መሄድ። ሁልጊዜ እየሄድኩ የምመረመርበት ጠፋብኝ። ባህረ ነጋሽ ፎቁ ፒያሳ ጠፋብኝ። ጤና ጣቢያ ገባሁ። ገብቼ ባህረ ነጋሽ የቱ ጋር ነበር ስላት ብቻ እንደተደናገጥኩ እሷም አውቃለች። እና እዛ አካባቢ ደግሞ ኮንዶም ስለምወስድ በቃ ሴተኛ አዳሪ መሆኔን በደንብ ሐኪሞቹም ቤተሰብ ምጣኔ ላይ በተለይ የሚሰሩት ያውቃሉ። ቤተሰብ ምጣኔ እነሱ ናቸው አግባብተውኝ ያደረጉልኝ። ይሄ ክንድ ላይ የሚቀመጠውን ማለት ነው። ቤተሰብ ምጣኔ ላስወጣ ነው የመሰላትና ኮንዶም ተበጠሰብኝ። አየሽ ቢያንስ በአንዱ ብትጎጂ በአንዱ ጥሩ ነገር ይኖርሻል። የቤተሰብ ምጣኔ ለዚህ ነው ጥቅሙ ስትለኝ አዎ ምናምን በቃ አልሰማትም። እሷ የምትለፈልፈውን ግን መንገዱን ንገረኝ አልኳት። በቃ እንደተደናገጥኩ ስላየች እሷም አውርዳ ከጤና ጣቢያው ፖሊስ ጋራጅ ጋር ድርሳኝ ይሄው ፎቁ ብላኝ ሄደች። ስገባ ሐኪሟን ኮንዶም ተበጠሰ እኮ ነው ያልኳት። ማለት በቃ አላቅም፣ ደንግጫለሁ። የሌሊቱ ድንጋጤ ከውስጥ ያልወጣም። መጠጥ እኔ ደስታ የሚሰጠኝ ሆቤ ጥሩ የሚሆኑበት ቀን ምናምን አድርጌ ነበር የማስበው። የዛን ቀን ግን መጠጥ መጥፎ መሆኑን የመጨረሻ የወረደ መሆኔን ያወቅኩት የዛን ቀን ነው። ከዛ ገባሁኝ፣ አረጋጉኝ። ዶክተር ትዕግስት ትባላለች በሰዓቱ የነበረችው። በቃ የዛሬ የገባው ዛሬ እንደማይገኝ ምናምን አሳምነኝ። ለማንኛውም ይህ በዚህ ስህተቴ ነው የተያዝኩት ብለሽ ለማሰብ አለችኝ። የ3 ወሩን ተመርመሪ አለችኝ። ከዛ በፊት የነበረውን የ3 ወሩን ማለት ነው። ስመረመር ያው ነፃ ነው ተባለ። ከ3 ወር በኋላ ጠብቀሽ እንደዚህ ነው የሚታወቀው የገባው ነገር ምናምን ሲሉኝ ጭራሽ ፍርሃት ለቀቁብኝ። አልተደሰትኩም። በቃ የ3 ወሩን አስፈራርተውኛል። ተወዛግቤ ነው የወጣሁት። ያ 3 ወር እስኪደርስ ድረስ እያሰብኩት ስለሆነ እየታመምኩ መጣሁ። ክብደቴ ይቀንሳል፣ ሳል ያስለኛል፣ የምበላው ነገር አይስማማኝም፣ ነስር በተደጋጋሚ ይነስረኛል። እና በቃ ያው ነግራኛለች እና 3 ወሩ እንደ 3 እና እንደ 4 ዓመት ተቆጠረ። አልቻልኩም። ተቅማጥ ያስቀምጠኛል። ኑሮ ነው ማለት ነው እንደዚህ ይሆን ምልክቱ። እኔ የምላችሁ ይሄ ኤድስ የሚባለው በሽታ ምንድን ነው የሚያደርገው እያልኩ መጠየቅ ሁላ ጀመርኩኝ። ግን ማንም ገልጾ ይሄ ነው የሚልሽ ነገር የለም። በአይን ስለማይታይ ሁሉም ሰው ላብራቶሪ እንዳረጋግጥ ነው የሚነግረኝ፣ እንድመረመር ጓደኞቼ ተመርምሬ እንዳረጋግጥ ምናምን ይነግሩኛል። የዛ ሰዓት ተስፋ የመቁረጥ ነገር፣ ዋጋ እንደሌለኝ፣ ተነስቼ ቁሜ እንደ ዛሬ እንደማልደርስ እና ሞቴን ስሞት እንኳ እናቴ አጠገብ ቢቀብሩኝ በቃ ለእናቴ ትልቅ ቦታ ስላለኝ እንዲህ ተንከራትቼ የማያልፍልኝ ከሆነ እናቴ ቦታ ቢቀብረኝ ወይ ደግሞ የአባቴ ቤተሰቦች አሉ ቢሰሙ ዘመዶቼ ቢያለቅሱልኝ እና መጨረሻ ላይ አልማዝ ባለጭራ ወጣ። በዛች 3 ወር ሂደት ውስጥ ማለት ነው። የሚያስጠላ አክታ ይመጣል። ማሳሉ ወዲያው ነው የጀመረኝ። ተመርምሬ እንዲህ እንትን እንዳልኩ 15 ቀን አልሆነኝም ሲጀምረኝ። ከዛ እየጠነከረ ሄደ። ያ መተኛት ቀረ። በቃ እንቅልፍ እምቢ አለኝ። አእምሮዬ ይጨናነቃል። መተኛት አልችልም። ሌሊትም ቀንም ቁጭ ብዬ ነው የምውለው። ድንጋይ ላይ ፀሐይ ስሞቅ አይሞቀኝም። ቅዳሜ ለመውጣት ጫት እቅማለሁ። እንደዛም ሁኜ ሳሉ እየተባባሰ ሄደ። በዛ ሰዓት 15 ቀን በላይ የቆየ ሳል ምናምን ይላል ቴሌቪዥን። ከ15 ቀን በላይ የቆየ ሳል ካለ ወደ ሕክምና ሂዱ ይላል። ከዛ ደግሞ በሰፈር እንዲህ ሴቶች እየዞሩ ማስተማር ጀመሩ። ስለ ቲቢም አካባቢያችንን ሁን አጽዱ፣ የሚያስለው ሰው ካለ ውሰዱ ሲል መሄድ አለብኝ ብዬ ወሰንኩ። በቃ ሄድኩኝ። ቀጥታ ክት አልሰጠሁም። Counselor ተደረግኩኝ። ከኤችአይቪ ይልቅ ቲቢውን ቅድሚያ ማከም እንዳለባቸውና ወደ ጤና ተቋም ወደ መንግስት ጤና ተቋም እንድሄድ መኪና ደውላ አስመጣችና counselor አድርጋኝ ቲቢ እንድመረመር አሳምናኝ ቲቢ እንድመረመር ተደረግኩ። ከዛ ቲቢው አለ ተባለ። መታወቂያ ምናምን ይጠየቅ ነበረ እና እኔ መታወቂያ የለኝም ምንም ነገር የለኝም ነበረ እና ሲስተር በዝና ትባላለች ሐኪሟ ራሷ ዋስ ሁና ፈርማ መዳን ስላለባት ብላ ምግብ እዛው ጤና ጣቢያው ላይ አስፈቅዳ ምግብ እንድመገብና ቲቢው 3 ቀን መድኃኒት እስክወስድ ድረስ ለሚመጡ ታካሚዎች፣ ከኔ ለተሻሉ ታካሚዎች ገንዘብ እንዲያውጣጡልኝ ነው ያደረገችው። እና ቤት ሌላ ቤት መከራየት እንዳለብኝ አርጋ ከሆነ እርዳታ ድርጅት ደግሞ ቁርስ፣ ምሳ፣ እራት እንድበላ ነው ያደረገችልኝ። እና ሰውነቴ መገንባት ነገር መጣ። ከተስፋ መቁረጥ ትንሽ ብርሃን አየሁ። ያችኛዋን ብርሃን መከተል ጀመርኩኝ። ግን ውስጤ ደስተኛ አይደለም። ማለት ደስተኛ አምኜ አልተቀበልኩትም እርዳታውን። ሰርቼ እየኖርኩ የነበረ ልጅ ዛሬ እንዴት በእርዳታ እኖራለሁ ብዬ ራሴን እመታለሁ፣ ራሴን እጎዳለሁ። በቃ ይሄ የውሸት ሰውነት ነው ብዬ ሁላ እስከ መቆንጠጥ ጭኔን። ለሕክምናው በየቀኑ ነበር ለ2 ወሩ የምሄደው። መድኃኒቱን ለመውሰድ እሄዳለሁ። በዛው ሄጄ ወተቴን ጠጥቼ መድኃኒቴን ወስጄ የጠጣሁበትን ሃይላንድ ቆሻሻ garbage ውስጥ ከትቼ እሄዳለሁ። ነገም ስሄድ ሌላው ሃይላንድ ውሃ ነው የሚሰጠኝና እንደዛ እያደረጉ ተንከባከቡኝ። ደህና ሆንኩኝ። ባቄላ ተቀቅሎ እንደዚህ ምናምን ነገር ይሰጠናል። አንድ አራት አምስት ነን እና እዛ አብረውኝ ያሉትም ሴተኛ አዳሪዎች እንደ እኔ ስለደረሰባቸው ከእነሱ ጋር እናወራ ነበረ። አልማዝ ባለጭራ ተጓዳኝ እንደሆነች፣ እኔ ላይ ደግሞ ያ ነገር እንደተከሰተ፣ ቲቢ ተጓዳኝ በሽታ እንደሆነ፣ አንዱ ተጓዳኝ በሽታ እንደሆነ እና ያ ነገርም እኔ ላይ እንደተከሰተ። እኔ ሲስተር በዝናን የማመሰግናት ነገር አለ። ልጆቼ ነገ ምን ይሉኛል አላለችም። እኔ ነኝ positive ነኝ እና ይኸው እየኖርኩ ነው፣ እየሰራሁ ነው፣ ምን ሆንኩ ብላ እስከ ማሳመን ድረስ። ግን positive አይደለችም እሷ። በቃ እኔን ለማዳን ብቻ ትግሉ ስላላት፣ ስለዚህ እኔ መኖር እችላለሁ ማለት ጀመርኩኝ። ካለብኝም በቃ እንደነሱ እኖራለሁ አልኩኝ። ከዛ እሺ ብዬ ያው አምኜ መጀመሪያ ሄጄ ሳናግራቸው ያው counselor ተደርጌ ተመለስኩኝ። ታህሳስ 15 ቀን ግን ስመረመር ያው positive ነች ሲለኝ ጨለማ ሆነብኝ። አይኔ እያየ ጨለመ ቤቱ ራሱ፣ ሰማይ ምድሩ ራሱ ተደበላለቀ። እንደማመምም አለኝ። በቃ አመመኝ እኔን። እሱ ደነገጠ። በቃ እንደደነገጥኩና ጥሩ ነገር እንዳልሆንኩ አወቀ መሰለኝ። ተነስቶ ከመቀመጫው አጠገቤ ወንበር ይዞ ይኸው እኔ ምን ነኝ እኮ HIV positive እኮ ነኝ እኔ፣ አሁን ለድርጅት እጽፍልሻለሁ ምናምን ምናምን። አልሰማሁትም እኔ። በቃ ለምን እንዴት እኖራለሁ የሚለውን ደግሞ መልሼ የገባሁበት። ሳምባ ታምሜ ለምና ቤት ተከራይታ ለምና የሆነ ነገር ያደረገችልኝ፣ እዚህ ጋር ደግሞ ስመጣ የሆነ ነገር ሊሆን ነው ብዬ አሰብኩኝ። ተመልሼ ወደኋላ ገባሁ። ከሌላ ሰው ጋር ኮንዶም ሳልጠቀም የቀረው ሰው ባስታውስ የለም፣ በፍጹም የለም። አይደለም ኮንዶም አለመጠቀም፣ ኮንዶም ራሱ ራሴ ማድረጌን አስታውሱ። ሌላ ሰው ኮንዶም አድርጎ እንደማያደርገኝና ወንዱ ይዞት በመጣው ኮንዶም አልጠቀምም፣ ወይም ሆቴሉ አለው ወይም ገዝቼ ራሴ ገብቼ ነው የምጠቀመው የነበረውና የዚህን ያክል ጠንክሬ ነበረና እኔም ስለ ኮንዶም መግለጫ መስጠት ጀምሬ ነበረ። ለምን ከተለያዩ ድርጅቶች ጋር ተገናኝቻለሁና። ስለዚህ ምንድን ነው ያሰብኩት? በቀጥታ እሱ እንደሆነ አሰብኩኝ። የጠጣሁት ከመጠን በላይ ሁለቱንም ቀን ስቼ ያደርኩት ከእሱ ጋር ነው። ስለዚህ እነዚህ እነዚህ ነገሮችን ሳስብ አመመኝ የባሰ። ማለት ምን መድኃኒት መጀመር አስፈለገ? እሱን ገድዬ እኔ መሞት አለብኝ ማለት ጀመርኩ። በቃ ሂጄ አንድ ነገር ሰብሬ እመጣለሁ። በቃ እማማ ተይ ይሉኛል። እኔ ያወቅሽ መስሎኝ እኔ ልጅ ብለው ደረታቸውን ይመታሉ። በቃ እና እሳቸው እንደሚያስታምሙኝ፣ እኔ ጋር ለምን ጠፋሽ፣ እኔ ጋር መሆን አለብሽ ምናምን ብለው ቢሉኝም አልሰማኋቸውም። እሱ ግን አላገኘውም። በቃ አስፓልቱንም ተወ፣ አላገኘሁትም። ያው ሲሞት ነው ያወቅኩት።